ሊያጠፉን ነው። በየሃይማኖታችሁ ጸልዩ። በጣም እየሆነ ያለው ነገር ተመልከቱ።
ሚደክመው ልበሽ
ውብ ሚስት ይዤ ነው። እሺ።
ተቀብሎኛል፣ ተቀብሎኛል፣ ሆ ተቀብሎኛል፣ ተቀብሎ
ሕይወትን ስሰጥ ነፍስን ስዘራብኝ ላንተ ዓላማ እንድኖር በአንተ ስፈጠር ከመንገድ ርቄ ባከንኩኝ ለፋሁኝ በጠላቴ መንደር አንተን አስከፍቼ ኃጢአትን ሰርቼ ለማይረባው ለማይጠቅመው እጆቼን ሰጥቼ ክፋት አሳድጌ ክብረት ተላጭቼ አራዳ የሆንኩኝ መስሎኝ ነበር ለኔ እኔው ለኔ አውቃለሁ ብዬ ተማምኜ ተማምኜ ወደ ሲኦል ቀረብ ተገፋው ባጢአቴ ሴጣንም ከሰሰኝ ባላዋቂነቴ ዞር ብዬ ፈለኩ የድሮ ማንነቴ አሁንማ።
ሰላም ሰላም family፣ እንደምን አላችሁ? አዶናይ ነኝ። 1K ገብተናል። በቅርቡ ደግሞ አይደለም 1K ለምን 100K አንገባ? ማን ይከለክለናል? አ? ዛሬ እንደተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከዛ በፊት ግን በዓል እንዴት ነበር? የደመራ በዓል እንዴት አለፈ? በቆሎ ተበላ፣ ተጋጠ፣ ተጠገበ። የደመራ በዓል ዘንድሮም በድጋሚ ከቤተሰቤ ጋር ነበር ያሳለፍኩት። በጣም ደስ ይል ነበረ። እናንተ ጋር አሪፍ እንደነበረ ተስፋ አደርጋለሁ። ለዚህ channel family አዲስ የሆናችሁ subscribe በማድረግ ይህንን ውድ የሆነ የ family channel ተቀላቀሉ እላለሁ። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like በማድረግ ጀምሩት። በቪዲዮ ላይ ማንኛውንም አይነት ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ወደ ቪዲዮ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች።
ንባብ ንባብ አማርኛ ንባብ አልችልም።
በእውነት?
ንባብ እስቲ።
እሺ፣ ማን ምን የሚል?
አንብብ። ከየት እንደሆነ ተላከ።
የት ነው ወንድሜ? ትናንትና ገድያቸዋለሁ ካልኳቸው አምስቱ ሰዎች አራቱ ሞተው አንድ እቴነሽ ተርፋ ሁሉንም ነገር አንተ እንደገደልካቸው ለፖሊስ ቃሏን ሰጥታለችና አሁን አንተ ካለህበት ሀገር ጥፋ። ይሄንም ቆይ ቆይ እነግርሃለሁ እነግርሃለሁ። ይሄንን message ከአንተ ውጪ ማንም እንዳያየው፣ ያየ ሰው ካለ ማንም ቢሆን እዛው ግደለው።
ኧረ እርዳ እርዳ በቃ እርዳ።
እኔ ግን በጣም ግራ የገባኝ ማለት ነው።
እኔ ግን ግራ የገባኝ ማለት ነው። እኔም በሆነ ይሄን ጊዜ ይባላል ጀት ነው የምሆነው አባቴ ቦልት ነኝ በቃ ልታይ። የጀለስ አሯሯጥ ግን ገዳይ ነው፣ ይለያል። ሱሪዋን ከፍ እያደረገች ነው በቃ አትሰማም።
ምን እንዳይቀርብ አሁን ከዚህ በታች ወዴት ትወርዳለህ?
ኧረ ላሽ፣ ኧረ ላሽ፣ ከዚህ በላይ ወደ ልትሄድ ነው?
በስማ ምንም አያስቅ ሰው ቁጭ ብሎ ቀልድ ሲቀልድ እንደመስማት torturing ነገር የለም እንዴ! እንዴት ነው የሚሳቀው የውሸት ሁላ እንዴ? ቀልድ እኮ ማለት ነው ሁለቴ ሲደገም ራሱ በቃ አያስቅም። እንኳን 5 ዓመት የሞላው 6 ዓመት የሞላው ቀልድ። ባለፈው ነው የሆነ ልጅ መንገድ ላይ አገኘሁትና አላዘር አለኝ። አዎ አልኩት። አድናቂ ነኝ አይለኝም። ደስ አለኝ በቃ ኬፍ እና እንደውም ምሳ ልጋብዝ ምናምን ብዬ ይዤ ሄድኩ ማለት ጸጸተኝ በቃ አስጨነቀኝ። በተከታታይ ቀልድ በጣም ረጅም ነው በአካል ለምን መብራት ኃይል አሰራም ይላል ሰው እስኪታዘበን። እንዴት አባቴ ልሳቅ ደግሞ በየመሃል ይማታል። በአካል በጣም ጸባኛ ነህ ተጫወት እንጂ እንደ ቲክቶክ ጓ ያደርገኛል። እኔ ልበላ ነው የመጣሁት፣ እኔ ቲክቶክ ልሰራ ነው እንዴ? ከዛ በኋላ መጨረሻ ላይማ ነገ ዝናብ ይዘንባል እንዴ ሲለኝ ኦህ አልቻልኩም። በቃ እኔ ጠገብኩ አንተ ብላ ብዬው ከፍዬ ነው የመጣሁት።
የመስሙን ከባድ ነው፣ ከባድ ነው family በእውነት። እኔ አሁን ባለፈው ወደ ቤት የተመለስኩ ነበርና የሆነች ልጅ ፎቶ ካልተነሳናለች እንዲህ በጣም አድናቂ ነኝ ዩቲዩብ ላይ፣ ኧረ ችግር የለውም ምናምን እሺ ይሁን ተነሳ። ከዛ ከተነሳ በኋላ እንዲማ አንለቅም እራት ካልጋበዝኩ አለች። እሺ ብዬ እጄ እራት ተጋበዝኩ። እራት በልተህማ ቁርስ አትበላ አትሄድም ተባልኩ ማለት ነው። ከዛ
ቁም እዚህ ጋር። በህግ የበላይነት ታምናለህ እንዴ? አታምንም?
አምናለሁ።
ታዲያ አንተ ምንድን ንቀት ነው ማስክ የማታደርገው? ና እስኪ ወደዚህ ስማኝ፣ የሰፈር ነው?
እዚህ 05።
05። ይሄ ከባባድ ቴክኒኮች አሉ። እሺ የፖሊስ እዚህ ጋር እንዴት ትይዛለህ? ገባ? አሁን አንተ ከህግ ጋር ትተባበራለህ፣ ወንጀልን በጋራ ትከላከላለህ።
እከላከላለሁ። እከላከላለሁ።
አትጩዋ።
እከላከላለሁ።
ትከላከላለህ። እግሩን ያዝልኝ። እሺ ኧረ በጋማ ምንድን ነው? እግሩን መጣ። ኃይል ጨምር ይልምጣ።
ጀለስ ግጥም አድርጋ አለቅም አለቅም።
You speak English?
Yeah, I speak English perfectly. A B C D E F G H I J K L M N O P Q R S T U V W X Y Z. This is English. English.
أعوذ بالله.
Huh?
How are you?
I'm fine, thank you.
Aren't you gonna ask how I'm doing?
What doing? What I'm saying? What this? What this?
What this?
You asked me, how are you?
ምን አገባኝ እኔ? ምን አገባኝ? ምን አገባኝና ነው የምጠይቀው? ምንም እኔ የሚመለከተኝ ነገር የለም። አንድ ነገር ልንገርሽ፣ እኔ ከብዙ ሰው ጋር እንግሊዘኛ አውርቻለሁ።
Honestly, you know what? I'm not taking this. Personally, I'm not having this. Okay?
ጀለስ ግራ ገብቶታል።
English language is not my first language. አንቺ አማርኛ ትችይ፣ ሶማሌ አይደለሽ እንዴ? ሶማሌ አይደለሽ እንዴ? እንግሊዘኛ አማርኛ ትችይ የለ እንዴ? አማርኛ አንቺ እንጀራ ቦታ አልበላሽም። ለምን ግን እንደዚህ accent አስልጫዋለሽ? አማርኛ አውሪ። ተይ ግን ተይ ሶማሌ።
ኧረ ተይ ግን ሶማሌ፣ ኧረ ተይ። ምን እኮ እንግሊዘኛና ሴት እኮ መድፈር ነው አይደል እንዴ family ው?
ገና መምጣቴ ነው። ለ2 ሳምንት አልነበርኩም። ለበዓል ሄጄ ነበረ። አሁን ፍየሌ እኔ መምጣቴን አላወቀም ገና፣ ድምፄንም አልሰማም። እስቲ አሁን እጠራዋለሁ። ፍዩ ስለው ድምፄን ሰምቶ የእውነት አስታውሶ ናፍቆ ሮጦ ይመጣል ወይ የሚለውን እስቲ አብረን እናያለን። እስቲ ወደዛ አድርግ፣ ወደ ፍየል ምንጭ አድርግ። እዛ ከጓሮ ነው ያለው ገና። እሺ ፍዩ ፍዩ፣ ኧረ መጣ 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 ፍዩዬ፣ እንካ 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 ፍዩዬ፣ በቃ በቃ በቃ፣ ይኸው ከአዲስ አበባ ነው ይዤ የመጣሁት።
ኧረ ፍዩ ብሎ ጠራው። ኧረ
እሺ።
ይሄ አይታመንም family ው እንዴ! ኢትዮጵያ ውስጥ ፍየልን እንደ pet አድርጎ ማሳደግ እኔ እንጃ። ይሄ በጣም odd ነው ለኔ። አሁን ይህን ሰውዬ መጠየቅ የምፈልገው እንዴት አስቻለው እስካሁን ድረስ ይህን ፍየል ሳይበላው? አይ ደስ ይላል፣ ደስ ይላል።
ከት።
ኧረ አማርኛ ፊልሞች ግን በጣም በጣም ውስዋስ scene ኦችን እያበዛችሁ ነው። ለምንድን ነው ውስዋስ scene ኦች እየበዙ ነው ያሉት? ብዙ የ western ልምዶችን ወደኛ more እያመጣን ያለ ነው። አሪፍ ልምድ ነው፣ ቀጥሉበት።
ኳስ እያየህ ነው? የማን ደጋፊ ነህ? ቀይ ወይስ ጥቁር?
ለቀዩ ነው።
እንዴ babe፣ ምን ማለት ነው? እንደዚህ ያለው ምን ለማለት ፈልጎ ነው?
ፔናልቲ ሰርዟል ማለት ነው።
እኔ የምልህ babe፣ በዚህኛውም side በዛኛውም side flag ያራግባሉ። ምን ለማለት ፈልገው ነው? አደጋ ደርሶ ይሆን እንዴ? በጣም ጥቁሮቹ እየገባባቸው ነው። ሲያሳዝኑ። እኔ ለጥቁሮቹ ሁሉ መሰለኝ፣ አንተ ለቀዮቹ ስለሆንክ። እኔ የምልህ babe፣ እዛ ተመልካቾች ውስጥ ያለችው ጎረቤታችን አትመስልም? ለምንድነው ፊሽካ የሚነፋው? Wow! በጣም ዳኛው ግን ነገረኛ ነገር ነው።
ኧረ ሳንቾ ይሄ እኮ አሳታ
እንዴ ሳንቾ አለበት እንዴ? ሳንቾ ገብሬ እኮ ነው በጣም የሚመቸኝ። ዘፋኝ ነዋ። እንትን አይደለም እንዴ? ኢሪጎሬ አይደለም? ኢሪጎሬ።
ኧረ በእናትሽ ዝም በይ። ሙሉ ጨዋታው ልታወሪ ነው እንዴ? በቃ ዝም በይ። እኔም ጨዋታው
ከኳስ በኋላ የሚያወራው ሰው እያለ ነው እንዴ? ለምን እሱን አትናገረው? ወሬኛ።
ጓደኞቼ ጋር
ድሮስ ይችላል ነበር እንዴ የሚፈልገው እረኛ የሌለበት ናነኝ ናነኝ።
እንዳንድ commentator ኡ ለምን አትናገሩ? ኧረ ግን አንዳንድ ሚስቶች በጣም ትከብዳላችሁ። ለምንድን ነው ሚስቶች ለባሎቻችሁ ተገዙ ያልቃሉ? ምን አለ አርፎ ኳሱን በይበት። ኧረ ተው፣ ኧረ ተው።
ዛሬ ብትለኝ አልቀርም እመጣለሁ። ሰዋቸውን ሲፈልግ እኔም ወደ አንተ ነዋ። አውቃለሁ እንደምትወደኝ እኔም ስለዚህ ነዋ። ያለኝን የምሰጥ የምወድ የማፈቅር።
ቬሮኒካ ዳን አሪፍ የሆነ የሰውነት እንቅስቃሴ ነው። በተለይ ዲግሪው አካባቢ በጣም ደስ ይላል። ያው በጀት ሲኖረን ይህንን ዲግሪ ከጥቅም ላይ እናወራዋለን። If you know what I mean. ይሄ የግል ኮሌጅ መሆን አለበት። ኧረ በስመ አብ፣ ጀለስ class ውስጠኛ ሲነቃ እየተመረቀ ነው ምናምን። حبيبتي come to ባህር ዳር ዩኒቨርሲቲ።
ተመልከቱ የሚሰራብን ሴራ፣ ተመልከቱ የሚሰራውን ሴራ። ይሄ ከጨረቃ የመጣ ቪዲዮ ነው፣ አሁን የተላከ ነው። ተመልከቱ።
በስመ አብ፣ ሊያጠፉን ነው። በየሃይማኖታችሁ ጸልዩ። በጣም እየሆነ ያለው ነገር ተመልከቱ። የሚከሰተውን ብቻ ተመልከቱ። ተመልከቱ። ሊያጠፉን ባጃጅ፣ ኧረ ሰፈር ጭራሽ፣ ሰፈር ጭራሽ። በቃ ይሄ ቪዲዮ አንዳንድ ሰዎች ንግግር ሲያደርጉ፣ አንዳንድ ሰዎች የጻፉትን፣ አንዳንድ ሰዎች የለቀቁትን ቪዲዮ እስከ መጨረሻ ሳታዩ፣ ምን እንደተባለ ወይ ደግሞ ምን እንደተላለፈ እስከ መጨረሻው ሳትረዱና ሳታዩ comment ለምታደርጉ፣ ትንታኔ ለምትሰጡ፣ ማይሆን ሴራ ውስጥ ለምትገቡ ሁሉ መታሰቢያ ይሁንላችሁ። እንዲህ ነው መጨረሻው ሲገለጥ፣ እውነታው ሲወጣ እናንተም ያሳፍራል።
የባጃጇ የሌለ ተመችታኛለች። ግን ደግሞ አላችሁ comment ላይ የሆነ ነገር አይታችሁ፣ ትንሽ ነገር አይታችሁ ተሽቀዳድማችሁ ሄዳችሁ ለመሳደብ የምትሄዱ ሰዎች ተዉ ብለናል። ያው ተዉ፣ ያሳለፍነው ነገር አትርሱ።
በነገራችን ላይ እረኛ ድራማ እኔ
ኧረ አድኑኝ! ሁለተኛ
አንተ ምን አባት
በደህና ጊዜ መወፈር ነው family ው። ይሄ እኮ በጣም ትልቅ violation ነው ለቀጭን ሰዎች፣ ትልቅ ስድብ እኮ ነው። ቀጭን ሰዎች ተስፋ አትቁረጡ፣ አንድ ቀን ትወፍራላችሁ። እወዋ።
ምን የለ ምን የለ፣ በቃ ከጫፍ እስከ ጫፍ አዲስ አበባ ሞልቶ ፉሪ ሞላ፣ አለም ገና ሞላ፣ ኬንቴሪ ሞላ፣ በዛ በኩል እስከ ሱሉልታ ድረስ ሞላ፣ በዚህ በኩል እስከ ቡራዩ ሞላ። በቃ ያልሞላው ሞላ የሚባለው ስም ብቻ ነው። ይሄ ሞላ የሚባል ስም ግን እንዴት ይጨንቃል! እና ሊላሂ በጣም stress አለው። ሞላ የሚባሉ ሰዎች observe አድርጋችሁ ወይ ሽጉጥ አላቸው፣ አጠር ብለው ጠቆር ያሉ ደንደን ያሉ ናቸው። ጃኬት የሚያደርጉ ሽሮ color 120 ብር እዛ ሞላ ይሸጠው። አለበለዚያ ደግሞ አጠር ብለው ጠቆር ያሉ ደንደን ያሉ ናቸው። ጃኬት የሚያደርጉ ሽሮ color 120 ብር እዛ ቦንዳ ይሸጠው። አለበለዚያ ደግሞ የሆነ ካራ ሶሪያ ምናምን የሚሰሩ ውርድ ጀማዎች የሉ፣ grinder በግራ እጁ ይዞ ምናምን የሚቆርጥ እንደዚህ አይኑን ጨፍኖ ምናምን ሞላ ወይ ደላላ ናቸው ወይ ከብት ነጋዴ ናቸው። What an amazing name.
ሞላ የሚባል ሰውዬ አስቀሽሞታል።
አይደለም፣ detail ኡ ደግሞ ይመጣል።
ደላላ ወይ ከብት ነጋዴ።
ስማ፣ በጣም observe ታደርጋለች ግን ጭስ።
የሚቆርጥ እንደዚህ አይኑን ጨፍኖ ምናምን ሞላ ወይ ደላላ ናቸው ወይ ከብት ነጋዴ ናቸው። ሞላ፣ what an amazing name. እኔ እውነቱን ልንገርህ፣ ሞላ ብባል ኮንዶሚኒየም እንኳን ቢወጣልኝ አቤት አልልም። ሞላ፣ think about it፣ አስቡበት። ስማችሁ ከየት ነው የመጣው? እጣ ፈንታ ነው እንዴ? ስም ሊቀየር ይችላል። ሞላ ተኮላ።
ሞላ የሚባል ሰው ግን ይሄ ቪዲዮ ካየው የምር የሚያሰላስል ይመስለኛል ማለት ነው።
አቤት ልበል አልበል።
Think about it፣ አስቡበት። ስማችሁ ከየት ነው የመጣው? እጣ ፈንታ ነው እንዴ? ስም ሊቀየር ይችላል። ሞላ ከሞላ እኮ ተኮላ ይሻላል። ተኮላ ደስ ይላል። ቢያንስ ተን ብታነሳው ኮላ ይወጣዋል። አስቡበት። እኔ እንደ ወንድም ነው የምመክራችሁ። ሰው ዝም ብሎ በስማችሁ ብቻ ለምን ይጠላችኋል? ለምን ይፈራችኋል? ሞላ የሚባል እኮ ስንት ቀና አለ፣ ስንት ሀብታም አለ።
ሞላ የሚባል ስንት ቀና ሰው አለ። በስሙ ብቻ።
የምር ማለት ነው። በጣም እንትን ማሰብ ጀመርኩ። ሞላ የሚባል ማውቀው ሰው። ኧረ ላሽ።
እኔ ሞላ ጋር ተቀጥሬ 10,000 ብር ከምናገኝ ከነ ድህነቴ ባክ ይሻለኛል ነው የሚለው ሰው። ኪሩቤል፣ ዳኒ፣ ዴቭ የሚባለው።
ሞላ ጋር
ሞላ የምትባሉ ሰዎች በጣም እድለኛ ናችሁ። የእውነት ቤተሰቦቻችሁ ይህንን ሲያወጡላችሁ ማለት ነው ሞልቷቸው ተርፏቸው ሲደላቸው ሞላ አሉ። አንደኛ ስም ነው።
I mean, I don't even know why you girls bother at this point. Like,
What? በድጋሚ what? Family ው ካነበባችሁት እንግዲህ በአማርኛ ለማለቱ ላይ ይከብዳል። ደግማችሁ እዩት።
እንዴት ወደ ቃና መጣሽ?
ያው ዳናይት ለማለት የፈለገችው ወደ ቃና ስትገባ እንቺንካ የሚለውን ዘፈን ዘፍና ነው። You see፣ ከውዝዋዜ ጋር ተዳቅሎበት እንቺንካ የሚለውን ዘፈን ቅውጥ አድርጋ ጨፍራበት ነው የገባችው። እኔ እስከተረዳው ድረስ ማለት ነው።
እያንዳንድሽ በእናትሽ ማለት ነው ትራስሽን ታቀፈሽ እያደርሽ እኔ ይህችን የመሰለች ውብ ሞዴሊስት የሆነች ሚስት እኮ ነው ታቀፈ የመጣች ፍቅር የሆነች ልጅ። አስቡት እንግዲህ ከዚህ በኋላ ምን ምን አይነት ነገር ሊከሰት እንደሚችል ስላችሁታል። Oh my God፣ ይህችን የመሰለች ቀሽት አይከፈር አይከፈር እ ታዲያ ከኔ ጋር ትፎካከራለህ? ጀለስ brother፣ ራስህን አክበለጥ። ኧረ ላሻ shame ነው፣ ከምር ነው የምላችሁ። እኔ እቺን የመሰለች ውብ ሚስት ይዤ ነው እሺ ያለሁት። አትይውም እንደ ውበቷ ይስጠኛ አይስጠኝ።
Family የት እናርጋቸው? እነዚህ ሰዎች እስኪ የት እናርጋቸው? በቃ ቲክቶክ ላይ ፍታቱብናል። ወይ ወይ ቲክቶክ ግን እስካሁን እንዴት ban እንዳላደረጋቸው እነዚህ ሰዎች እኔ እንጃ። It's amazing by the way.
ልኖረው እኔ ሚደክመው ልበሽ ሚያው የታልሉኝ ኋላ።
ያው እንግዲህ ሰሞኑን ቲክቶክ ላይ ብዙ ዲግሪ ያለው ሰው እያየ ነው። በአቀማመጡ ለየት ያለ ዲግሪ በጣም በዝቷል በዝቷል። በእውነቱ ማስተርሱም አልተቻለም።
ውሸት ቢሆን እኔም ደስ ይለኝ ነበረ፣ ግን እውነት ነው guys፣ መቆረጤ ግድ ነበር። So ለጊዜው ጺም የለሽ ግለሰብ ነው። እስቲ ጓደኞቼ ይህንን አይተው ምን ሊሉ እንደሚችሉ እንይ። እንዴት ነሽ? አንተ ብዙ ነገር ማሽ በጌታ ኢየሱስ ስም በስመ አብ።
አንተ ምን ሆነህ ነው? በጣም ያስፈራል። በጣም አንተ ፊቱ አይኔ ማርያም ልቤ እየደነገጠ።
ከባድ እኮ ነው። ወንድ ልጅ እኮ ጺሙን ከተላጨ በቃ ሌላ ሰው እና አትላጩ። እሺ ወንዶች ጺማችሁ እንዳትላጩ ትምህርት ነው ከዚህ። Yeah family፣ የዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ በድጋሚ subscribe ማድረግ እንዳትረሱ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ማንኛውንም አይነት ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Yeah family፣ የዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ peace።